ሰላም ጤና ይስጥልኝ። እምነቴን አልክድም አድማጭ ተመልካቾቻችን እንደምን አላችሁልኝ? በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን በሙሉ የእግዚአብሔር ሰላምና ጸጋ ይብዛላችሁ እያልኩኝ ይሄን ቪዲዮ የምትችሉ ሰዎች እባካችሁ በ share ተባበሩን፣ share አድርጉልን ማለት ነው። እና ደጋግ ኢትዮጵያውያን በሙሉ በተለይ በአማራ ክልል ያላችሁ እንድትተባበሩን ሰዎቹ ይጠይቃሉ ማለት ነው። ጎንደር እናንተ ደጋግ ኢትዮጵያውያን share አድርጉላችሁ እባካችሁ ይላሉ። ህፃን ኖላዊት ዘገየ ትባላለች። ህፃን ኖላዊት ዘገየ ትባላለች። ጎንደር ቀበሌ 3 ስላሴ ሰፈር ከምትኖርበት ቤት ትናንትና በ24 12ኛ ወር 2016 በጧቱ እንደጠፋች ነው። ያልገባንበት ቦታ የለም። ልጃችንን አፋልጉን። አባት እባባ አባባ ምትለው ልጁን አጥቶ እንቅልፍ ባይኑ ሳይዞር አድሯል። እናትም እንዲሁ ምግብ ሳትቀምስ ስታለቅስ ውላ አድራለች። ልጅ ያለው በልጁ አይጨክንም። የሁላችሁ እገዛ ያስፈልገናል። እችን ሕፃን ያየ እባካችሁ share በማድረግ አግዙን። የቤተሰብ ስልክ ቁጥር ከዚህ ጋር አለ የለጠፍኩትኝ 0918 25 48 82፣ 0918 04 26 80፣ 0918 38 81 04 በማለት ለቤተሰብ ደውላችሁ ያለችበትንን ያያችሁ ወይንም ደግሞ እንዲያው በፈጣሪ ስም ሕፃን ልጅ የሚታገትበት ዘመን ደረስን። በጣም ያሳዝናል። በጣም ያሳዝናል። እንግዲህ እቺ ልጅ ሕፃን ነች፣ ገና ሕፃን ልጅ ነች። 3 ዓመት እንኳን የሞላት አይመስለኝም። እንዴት በእንደዚህ አይነት በጣም ነው የሚያሳዝነው። ጎንደር በተለይ ጎንደር በአሁኑ ሰዓት መከራው እየበዛ ነው የመጣው። ብሉልኝ ጠጡልኝ እያለ ህዝብነን ሲቀልብ የነበረ እንግዳ ተቀባዩ ህዝብ፣ እንግዳ ወዳዱ የጎንደር ህዝብ በአሁኑ ሰዓት ትልቅ ፈተና ወድቆበታል ማለት ነው። ትልቅ ፈተና ነው የወደቀበትኝ። ይህም ፈተና በጣም አንገብጋቢ አንገብጋቢ ፍትህ ያጣ ነው። ምክንያቱም ፍትህ የለማ በዚህ ዘመን፣ ምክንያቱም መንግስት የለም፣ ሀገር ወድማለች፣ ጠፍታለች። ህፃናት እንደ ከብት እንደ ፍየል እየታገቱ ነው። ህዝብ እየታገተ ነው ያለው እና አሁንም እንግዲህ እነዚህ ሰዎች ድረሱልን እባካችሁ እያሉ ነው። ያያችሁ የሰማችሁ ካላችሁ እንተባበር። አማራ ክልል ላይ ያላችሁ የአማራ ተወላጆች የሆናችሁ በዛ አካባቢ ያላችሁ እችን ህፃን እንዲያው ያያችሁ ካላችሁ፣ የሰማችሁ ካላችሁ፣ ያለችበትንን የምታውቁ ካላችሁ ለቤተሰብ ደውላችሁ ብናግዛቸው ብንተባበር እንላለን ማለት ነው። እንዲያው የወለደ ያውቀዋል እናንተ። ኧረ ምን አይነት ጉድ ነው የመጣብን? ምን አይነት መከራ ነው የመጣብን? ህፃናት ማያድግበት ሀገር፣ ትልቅ ማይከበርበት ሀገር፣ ምን አይነት መከራና ስቃይ ነው የገባ ነው። በጣም ያሳዝናል። አሁን እቺ ህፃን ልጅ እንግዲህ ከእናት ከአባቷ ተለይታ የማታውቅ እምቡጥ ዛሬ እንደዚህ ለይተው ሲወስዷት ምንድን ነው የምትለው? ምን ይሰማታል? በድንጋጤም ልትሞትባቸው ትችላለች። እንዲሁ ምን አይነት ፈተና ምን አይነት ጊዜ ነው የደረስ ነው? እግዚአብሔር አምላክ እንዲሁ ምናል ኃጢአታችን በደላችንን አይቶ ይቅር ቢለን። ኃጢአት በደላችን እኮ በዝቷል። በቃ የኛ ኃጢአት በደል በዝቷል፣ መመለሻ የሌለው ይቅር የማይባል እኛም ራሳችን የማንማርበት ማለት ነው። አሁን እቺ ህፃን ልጅ እንግዲህ በዚህ እድሜዋ የ3 ዓመት እድሜ በገዛ ወገንሽ ተሰርቀሽ ሄድሽ ስትባል ምንድን ነው የሚሰማት? እና የምትችሉ ባካችሁ ባካችሁ ተባበሯቸው ማለት ነው። ውድ ኢትዮጵያውያን ኤርትራውያን በሙሉ ሁላችሁም ተባበሩ። እንግዲህ ትብብር መተባበር ጥሩ ነው። ኧረ እግዚአብሔር አምላክ ይቅር በለን፣ ይቅር በለን። መሬት እየተከፈተች እየበላችን ነው። ሞታችን በዝቷል።
ሴቶች፣ ወንዶች፣ ህጻናቶች፣ ወንዶች ህጻናቶች እየተደፈሩ ነው። ሴቶች ህጻናቶች እየተደፈሩ ነው። መሬት ቆሽሻለች። ሞታችን እየፈጠነ ነው እና እግዚአብሔር አምላክ ይቅር ይበለን። የሰራነውን ኃጢአት በደል እሱ ይቅር ይበለንና ሁላችሁም ይሄን ቪዲዮ የምትችሉ share አድርጋችሁ እንድታፈላልጉላቸው ከወዲሁ ይጠይቃሉ ማለት ነው። ያው መልእክት ለማስተላለፍ ስለሆነ ይችን ቪዲዮ አጠር ባለች መልኩ ለቅቄላችኋለሁ። ሁላችሁም የምትችሉ አጠያይቁላቸው። ስለ ሁሉም ነገር እግዚአብሔር ይመስገን። አመሰግናችኋለሁ። ደህና ሁኑልኝ። በያላችሁበት የእግዚአብሔር ሰላም ጸጋ ይብዛላችሁ። Bye bye።